ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። ከስደተኛ ወላጆች በአሜሪካ የተወለዱ ልጆች ዜግነት የሚያገኙበትን መብት እሽራለሁ ሲሉ ዶናልድ ትራምፕ ተናገሩ። ሀሰተኛ የወንጀል ምርመራ መዝገብ በማደራጀት አንድን ባለሀብት በማስፈራራት ከ1 ሚሊዮን ብር በላይ ገንዘብ ተቀብለዋል የተባሉ አራት የአዲስ አበባ ፖሊስ አባላትና ግብረ አበሮቻቸው ተከሰሱ። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ጽዮን ላይኩን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። የጁባላንድ የደህንነት ሚኒስቴር ጀነራል ዩሱፍ ሁሴን የሶማሊያ መንግስት ያለማስረጃ እንዲህ ያለ ክስ ሊያቀርብ አይገባም ሲሉ ገልጸዋል። ተጨማሪ አለን። ጁባላንድ በሞቃዲሾና በኪስማዩ መካከል የተፈጠረውን ግጭት ተከትሎ የኢትዮጵያ ወታደሮች ወደ ኪስማዩ አቅንተዋል መባሉን መሰረተ ቢስ ክስ ስትል አጣጥላለች። የሶማሊያ የማስታወቂያ ሚኒስቴር ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዩ አርፈዋል በሚል ኢትዮጵያን የከሰሰበትን መግለጫ የጁባላንድ የደህንነት ሚኒስቴር ጀነራል ዩሱፍ ሁሴን ኦስማን ዱማል ውድቅ አድርገውታል። ቪኦኤ ሶማሌ እንደዘገበው ሚኒስትሩ የሶማሊያን ክስ መሰረተ ቢስ ነው በማለት መንግስት ያለማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉ ለሚዲያው መናገራቸውን ዘግቧል። ዱማል አክለውም ኢትዮጵያ ጦሯን በደቡብ ጌዶ ክልል ወደሚገኘው ቦሎሃዎ አንቀሳቅሳ በቦሎሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉንም ውድቅ አድርገው እንደ ጌዶ፣ ባይ፣ ባኮልና ሂራን ባሉ ክልሎች የኢትዮጵያ ኃይሎች መኖራቸውን በመጥቀስ ይህም የተለመደ እንቅስቃሴ ነው ብለዋል። ሶማሊያ ባሏት የክልልና ከፊል ራስ ገዝ ግዛቶቿ በኩል የሚገጥማትን አለመግባባት ኢትዮጵያ ካለፈው አንድ ዓመት ጀምሮ ግዛቷን ለማስፋፋት እየተጠቀመችበት ነው በማለት ተደጋጋሚ ክሶችን ስታሰማ መቆየቷ የሚታወስ ነው። ከሳምንታት በፊት ከሶማሊያ ፌዴራል መንግስት ጋር ግንኙነቷን ሙሉ በሙሉ ያቋረጠችው ጁባላንድ ደግሞ አዲስ የውጥረት ቦታ ሆናለች። ይህች አልሸባብን የሚዋጋው የኢትዮጵያ ሰላም አስከባሪ ኃይል የሚገኝባት የሶማሊያ ግዛት ጁባላንድ ከሶማሊያ ፌዴራል መንግስት ጋር በገባችበት እሰጥ አገባ ምክንያት የግጭት ድባብ ያንዣበበባት ሆናለች። የጁባላንድ ባለስልጣናት ባሳለፍነው ሐሙስ እንዳስታወቁት ከኪስማዩ 270 ኪሎ ሜትር ርቀት ላይ በምትገኘውና ራስ ካምቦኒ በምትባለው ቦታ በሶማሊያ ፌዴራል መንግስት ወታደሮችና በጁባላንድ ጦር ሰራዊት መካከል ግጭት መቀስቀሱን ገልጸው ነበር። የጁባላንድ ባለስልጣናት እንዳስታወቁት ሶማሊያ ህገወጥ ባለችው ምርጫ ከሳምንታት በፊት ለሶስተኛ ጊዜ የተመረጡትን የጁባላንድ ፕሬዝዳንት አህመድ ማዶቤን ለማሰር በቱርክ የሰለጠኑ ወታደሮቿን ወደ ራስ ካምቦኒ ቦታ ማስፈሯን ገልጸዋል። የጁባላንድና የሶማሊያ ሁኔታ በእንዲሁ እያለ በግዛቷ ራሱን አደራጅቶ እንደሚገኝ የሚነገርለት የአልሸባብ ቡድን ደግሞ በተፈጠረው ክፍተት በግዛቷ አንዳንድ አካባቢዎች ጥቃት እያደረሰ መሆኑ እየተነገረ ይገኛል። በአትሚስ ስር የሚገኘውና የጁባላንድና የሶማሊያ ወታደሮች በተፋጠጡባት ራስ ካምቦኒ ግዛት የነበሩ የኬንያ ወታደሮች በሁለቱ አካላት መካከል በተካረረው ግንኙነትና ፍጥጫ ምክንያት አሸባሪውን ኃይል የመከላከል ስራቸውን ለቀው ቀስ በቀስ ከጁባላንድ ግዛት እየወጡ መሆኑንም ዘገባዎች አስደምጠዋል። ከስደተኛ ወላጆች በአሜሪካ የተወለዱ ልጆች ዜግነትን የሚያገኙበትን መብት እሽራለሁ ሲሉ ዶናልድ ትራምፕ ተናገሩ። ኢትዮጵያውያንን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው የሚያመሩ እንደሆነ የሚታወቅ ሲሆን የትራምፕ እርምጃ ይህን ሁኔታ አደጋ ውስጥ የሚከት ነው ተብሏል። የውጭ ጉዳዮችና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከአንድ ወር በፊት ባካሄደችው ፕሬዝዳንታዊ ምርጫ ዶናልድ ትራምፕን መምረጧ ይታወሳል። አወዛጋቢ ንግግሮችን በማድረግ የሚታወቁት ትራምፕ ወላጆቻቸው በውጭ ሀገራት ቢወለዱም በአሜሪካ የተወለዱ ልጆቻቸው ዜግነት የሚያገኙበትን መብት እሽራለሁ ሲሉ ተደምጠዋል። ትራምፕ አስቆመዋለሁ የሚሉት በተለያዩ ምክንያቶች ተሰደው ወደ አሜሪካ የሄዱ ሰዎች የመኖሪያም ሆነ የዜግነት መብት ባያገኙም አሜሪካ ውስጥ የወለዷቸው ልጆች ዜግነት ማግኘት የሚችሉበትን መብት ነው።
ጥር ወር ወደ ዋይት ሀውስ የሚገቡት ዶናልድ ትራምፕ ስልጣንን ከተቆናጠጡ በኋላ በስደተኞች ኃይልና ምጣኔ ሀብትን ጨምሮ በፕሬዝዳንታዊ ትዕዛዝ ስር ነቀል ለውጦችን እንደሚያመጡ ከኤንቢሲ ሚዲያ ጋር ባደረጉት ረዘም ያለ ቆይታ ሲናገሩ ተደምጠዋል። ትራምፕ ከስደተኛ ወላጆች በአሜሪካ የተወለዱ ልጆች ዜግነት የሚያገኙበትን መብት ለመሻር ፕሬዝዳንታዊ ትዕዛዝ አስተላልፋለሁ ሲሉም ነው ለኤንቢሲ የገለጹት። በመወለድ የሚገኝ የዜግነት መብት የአሜሪካ ህገ መንግስት አንቀጽ 14ን መሰረት ያደረገ ሲሆን ማንኛውም አሜሪካ ውስጥ የተወለደ ወይም ተገቢውን ግዴታዎች የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት አለው ይላል። እኛ ይህንን መቀየር አለብን፣ ምናልባትም ወደ ህዝቡ እንወስደዋለን፣ ነገር ግን ልናስቆመው ይገባል ሲሉ ነው ትራምፕ የተናገሩት። ትራምፕ በምርጫ ቅስቀሳቸው ወቅት የአሜሪካ ዜግነት ያላቸው የቤተሰብ አባላት ያላቸውን ጨምሮ ህጋዊ ሰነዶች ያላሟሉ ስደተኞችን ከሀገር ለማባረር የገቡትን ቃል ተግባራዊ ያደርጋለሁ ብለዋል። ቤተሰብ መበታተን አልፈልግም። ስለዚህ ቤተሰቦች የማይለያዩበት ብቸኛው መንገድ ሁሉንም አንድ ላይ ጠራርጎ ከሀገር ማባረር ነው ሲሉም ተደምጠዋል። ኢትዮጵያውያንን ጨምሮ በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው እንደሚያመሩ የሚታወቅ ሲሆን የትራምፕ እርምጃ ይህን ሁኔታ አደጋ ውስጥ የሚከት ነው። በሌላ በኩል ትራምፕ ከ3 ዓመታት በፊት በአሜሪካ የካፒቶል ሂል አመጽ በማስነሳት የተከሰሱ ግለሰቦችን ወደ ስልጣን በመጡ በመጀመሪያው ቀን ይቅርታ አደርግላቸዋለሁ ብለዋል።
Where pregnant mothers travel to America to make their children instant American citizens.
ሀሰተኛ የወንጀል ምርመራ መዝገብ በማደራጀት አንድን ባለሀብት በማስፈራራት ከ1 ሚሊዮን ብር በላይ ገንዘብ ተቀብለዋል የተባሉ አራት የአዲስ አበባ ፖሊስ አባላትና ግብረ አበሮቻቸው ተከሰሱ። የጸጥታ አካላቱ እንዲሁም ተባባሪዎቻቸው ከዚያም ባለፈ በሀሰተኛ ክስ ግለሰቡን ከሕግ ውጪ በማሰር ወንጀል ተከሰው ፍርድ ቤት መቅረባቸው ተሰምቷል። ዝርዝር አለን። በአዲስ አበባ ከተማ በአቃቂ ቃሊቲ ክፍለ ከተማ የቂሊንጦ ፖሊስ ጣቢያ አባላት የሆኑ አራት ፖሊሶች እንዲሁም ግብረ አበሮቻቸው ሀሰተኛ የወንጀል ምርመራ መዝገብ በማደራጀትና አንድን ባለሀብት በማስፈራራት ከ1 ሚሊዮን ብር በላይ ገንዘብ ተቀብለዋል በሚል በሙስና ወንጀል ፍርድ ቤት ቀርበዋል። አቃቢ ሕግ ክስ ያቀረበባቸው ተከሳሾች አንደኛ በግል ስራ የሚተዳደር መኩሪያ ማሞ ወይንም መስፍን ማሞ፣ ሁለተኛ በአቃቂ ቃሊቲ ክፍለ ከተማ የቂሊንጦ ፖሊስ ጣቢያ የክትትል team ኃላፊ ኢንስፔክተር ዘለቀ ጥላሁን፣ ሶስተኛ በፖሊስ ጣቢያው የወንጀል መርማሪ ረዳት ኢንስፔክተር ዘውዴ አሰግደው፣ አራተኛ በፖሊስ ጣቢያው የወንጀል መርማሪ ዋና ሳጅን መለሰ ማርቆስ፣ አምስተኛ በፖሊስ ጣቢያው የክትትል አባል ምክትል ሳጅን አጅቦ ተፈሪና ስድስተኛ በግል ስራ የሚተዳደረው ተገኔ ኃይለማርያም ወልዴ ናቸው። አንደኛ ተከሳሽ የወንጀል ጥቆማ አቅራቢ ሆኖ ፖሊስ ጣቢያ ቀርቦ ጥቆማ ያቀረበ በማስመሰል ከሁለተኛ እስከ አምስተኛ የተጠቀሱ ተከሳሾች ከህጋዊ አሰራር ውጪ የምርመራ መዝገብ እንዲደራጅ አድርገው እንደነበር በክሱ ተጠቅሷል። ግለሰቡን አስረው የወንጀል ምርመራው እንዲቋረጥልህ ገንዘብ መክፈል አለብህ በማለት አስፈራርተው የግል ተበዳዩ ለጊዜው ባልተያዙ ተጠርጣሪዎች የሂሳብ ስም በተለያየ ጊዜ እስከ 1 ሚሊዮን ብር የሚደርስ ገንዘብ እንዲያስተላልፍ ማድረጋቸው ተገልጿል። ተከሳሾቹ የወንጀል ድርጊቱ የሚያስገኘውን አጠቃላይ ውጤት በመቀበል በሀሰተኛ የምርመራ ወንጀል መዝገብ በማደራጀት ግለሰቡን ከህግ ውጪ በማሰር በአጠቃላይ ከግል ተበዳዩ 1,180,000 ብር በመቀበል ለግል ጥቅማቸው የዋሉ መሆኑ ተጠቅሶ በልዩና ዋና ወንጀል አድራጊነት ተካፋይ በመሆን በስልጣን ያለ አግባብ መገልገል ከባድ የሙስና ወንጀል በመፈጸም ክስ እንደቀረበባቸው ተገልጿል። አቃቢ ሕግ ከክሱ ጋር የሰውና የሰነድ ማስረጃ ዝርዝር አያይዞ ያቀረበ ሲሆን ተከሳሾቹ ችሎት ቀርበው የክሱ ዝርዝር እንዲደርሳቸው ከተደረገ በኋላ የክስ መቃወሚያ ካላቸው ለመጠባበቅ ፍርድ ቤቱ ለታህሳስ 4 ቀን 2017 ተለዋጭ ቀጠሮ መስጠቱን የፋና ብሮድካስቲንግ ዘገባ አመላክቷል። የጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተባለ። ይህ የመረጃ ስርዓት ጥቃት አድራሾች ጥቃቱን ሲፈጽሙ መረጃቸው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያያዝ የሚያደርግ ነውም ተብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የጾታዊ ጥቃት አድራሾችን የሚመዘግበው የዲጂታል የመረጃ ስርዓት በዚህ ዓመት ይጠናቀቃል ተብሏል። ከዕለት ተዕለት እየጨመረ ለመጣው የሴቶችና የህጻናት ጥቃት የሴቶችና ማህበራዊ ጉዳይ ሚኒስቴር አስተማሪ ሕግ እየተረቀቀ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። በአሁኑ ሰዓት ቀደም ሲል የነበረውን ሕግ ለማሻሻል ሕጉን የመፈተሽ ስራ እየተሰራ እንደሚገኝ ጠቅሰው ማሻሻያው በቀደመው ሕግ ላይ የነበሩትን ክፍተቶች በመለየት የመከላከሉን ስራ ውጤታማ ማድረግ የሚያስችሉ ተጨማሪ ህጎችና አሰራሮች ተግባራዊ እንደሚሆኑ አስታውቀዋል። የህጉ መሻሻል ያስፈለገው በሴቶችና በህጻናት ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸው፣ ጥቃቶቹ በምስክር ፊት የሚደረጉ አለመሆናቸው፣ ከዚያም ባለፈ ጥቃቶቹ እየረቀቁ በመምጣታቸው እንደሆነም ነው ለኢትዮጵያ ፕሬስ ድርጅት የገለጹት። ከህግ ማሻሻያ ስራ ጎን ለጎን ጥቃት አድራሾችን መመዝገብ የሚያስችል ዲጂታል የመረጃ ስርዓት ከድሬዳዋ ዩኒቨርሲቲ ጋር በመሆን እየጎለበተ እንደሚገኝም አስታውሰዋል። ይህ የመረጃ ስርዓት ጥቃት አድራሾች ጥቃቱን ሲፈጽሙ መረጃቸው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያያዝ እንደሚያደርግም ጠቁመዋል። የሚለማው የዲጂታል ስርዓት ጥቃት አድርሶ እንደተፈለገ መኖር እንደማይቻልና ቀድሞ ማሰብ እንደሚገባ የሚያደርግ መተግበሪያ ነው ያሉት ሚኒስትሯ የማልማት ስራውን በዚህ ዓመት ይጠናቀቃል ሲሉ ገልጸዋል። ባለፈው ዓመት መዘጋጀት የጀመረው የምዝገባው ስርዓት ጾታን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከልና ለመቀነስ ያለመ ነው የተባለ ሲሆን በተለይ ወሲባዊ ጥቃቶች ላይ ትኩረት እንደሚያደርግ ተነግሯል። ብሔራዊ የጾታዊ ጥቃት ወንጀል ምዝገባ ስርዓት የተሰኘው ስርዓቱ ጥቃት ፈጻሚዎች በሕግ ከታሰሩና ቅጣት ከተላለፈባቸው በኋላም ለዘላለም ተጠያቂ የሚያደርግና ከተመረጡ ማህበራዊና ኢኮኖሚያዊ ግልጋሎቶች የሚያገል መሆኑ ታውቋል። ስርዓቱ ጥቃት ፈጻሚዎችን መለየት፣ አድራሻቸውን ማወቅና መከታተል እንዲሁም ዳግም ጥቃት እንዳያደርሱ ተጠያቂነታቸውን ከፍ በማድረግ ህዝባዊ ደህንነትን መጠበቅ አንደኛው ዓላማው ነው። ለፖሊስ ምርመራ የተደራጀ መረጃ ማቅረብን ሌላ ዓላማ ያደረገው የምዝገባ ስርዓቱ የፍትህ ስርዓቱን ጠበቅ ለማድረግ የሚያግዙ የፖሊሲና የህግ ማዕቀፎች ማሻሻያ ለማድረግ የግብአት ድጋፍ እንደሚያደርግም ይጠቀሳል። እንደ ስም፣ አድራሻ፣ የጥቃት አይነትና ደረጃን ጨምሮ ሌሎች መረጃዎች በምዝገባው ላይ አመላካቾች ተብለው እንደገቡ ስርዓቱ መዘጋጀት በጀመረበት ወቅት ተገልጾ ነበር።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ የምናደርስ ይሆናል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። ከቆይታ በኋላ በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረት የሚያስቀጣበት ረቂቅ አዋጅ ለፓርላማ ቀርቧል። ይጠብቁን። የዓለማችን ረጅሙ ሹፌር አልባ የባቡር ጉዞ መስመር ስራ ጀመረ። በሳውዲ አረቢያ መዲና ሪያድ የዓለማችን ረጅሙ ሹፌር አልባ የባቡር ጉዞ መስመር በቅርቡ ስራ መጀመሩ ተነግሯል። በ artificial intelligence የሚታገዘው ይህ ሹፌር አልባ የመንገደኞች የባቡር አገልግሎት ፈጣን፣ ወጪ ቆጣቢ እንዲሁም ደህንነቱ አስተማማኝ ነው ተብሎለታል። የትራፊክ ምልክቶችን የሚረዳው የ artificial intelligence ቴክኖሎጂው የባቡሩን ፍጥነት እንደሚቆጣጠርና ችግሮች ሲያጋጥሙም አስቀድሞ እንደሚያሳውቅ ተገልጿል። ከዚህ በተጨማሪም የተሳፋሪዎችን የጉዞ ሁኔታ መከታተል እንደሚያስችልም ነው የተነገረው። አገልግሎቱ በቀን 3.6 ሚሊዮን መንገደኞችን በሙሉ አቅሙ በስድስት የጉዞ መስመሮች የማጓጓዝ አቅም እንዳለውም ተጠቅሷል። አሁን ደግሞ በጣቢያችን ከሚተላለፉ ተወዳጅ መሰናዶቻችን የአንዱን ቅንጭብ ተከታትለን እንመለስ።
First, I want to say I am very glad to meet you.
በቅድሚያ ስለተዋወቅኩህ በጣም ደስ ብሎኛል።
How did you find the award?
እንኳን ደስ ያለህ።
Congratulations, by the way.
Amen, amen.
በጣም አመሰግናለሁ።
You're welcome.
How did you find the award?
ሽልማቱን እንዴት አገኘኸው?
How did you find Ethiopia?
ኢትዮጵያንስ እንዴት አገኘሃት?
No, everything is so beautiful. I love Ethiopia, first and foremost.
ሁሉም ነገር በጣም ደስ ይላል።
I've been here a couple times.
ኢትዮጵያን በጣም ነው የምወዳት። ከዚህ በፊትም መጥቼ አውቃለሁ።
Most of the times it's retransit as usual, but I have performed here like two times before, and this is my another time to come and win an award.
ሁለት ጊዜ ስራዬንም አቅርቤያለሁ። ቀደም ሲል ሽልማት አግኝቼ ነበር። የዛሬው ደግሞ ሁለተኛዬ ነው። ኦዳ ላይ ማለት ነው።
What an honor.
So we were expecting for a collab.
እኛ እንግዲህ ጥምረት እንጠብቃለን።
So have you think about it?
ታዲያ አንተ ከኢትዮጵያ ሙዚቀኞች ጋር የጥምረት ስራ ለመስራት አስበሃል?
Collab with the Ethiopian musician?
Collaborating is so beautiful because it connects people, and that's what we have to do.
በመጀመሪያ የጥምረት ስራ ጥሩ ነው፣ ምክንያቱም ሰዎችን ያገናኛል፣ እርስ በእርስም ለማስተዋወቅ ያስፈልጋል።
We have to promote each other as a people. So I'm open.
ስለዚህ የጥምረት ስራን ለመስራት በጣም ዝግጁ ነኝ፣ ለምስራቅ አፍሪካ አሪፍ ነገርን ይዞም ለመምጣት።
I'm open for any amazing artist to come on board and we do something for the people of East Africa and Africa at large.
Nice. So what is that you like about Ethiopia?
መልካም። ታዲያ ከኢትዮጵያ በጣም የምትወደው ነገር ምንድን ነው?
What do you like the most about
Everything.
ሁሉም ነገር፣ ህዝቦቿ፣ ሁሉንም ነገር ማለት እችላለሁ።
Food, people, everything.
That's nice. You know, I remember that music.
ሁላችንም መቼም የምናስታውሰው ሙዚቃ አለ
Dance, can you sing this?
Yes.
እና እስኪ እሱን የተወሰነ አንጎራጉርልን።
Nze sitya loss, sitya loss, nze sitya loss ndi boss, sitya loss, dance, dance, eh, coupe décalé, yo, skere, décalé.
Hey. Okay.
Nze sitya loss, ndi boss, sitya loss. Dance, dance, leka nzine nenzinamu.
ሁላችንም ጋር የሚቀር ሙዚቃ ነው። በመጨረሻ ግን ለኢትዮጵያ ተመልካቾች ምን ማስተላለፍ ትፈልጋለህ?
For the people of Ethiopia,
እዚህ ስለተገኘሁ በጣም ደስ ብሎኛል እና ከኢትዮጵያ አርቲስቶች ጋር የተለያዩ ስራዎችን ይዤ እመጣለሁ።
Ethiopian artist, and we dance. Dance for me.
Exactly. We're gonna dance. We're so excited. So again,
እኔም ስላገኘሁ በጣም ደስ ብሎኛል። በድጋሚ እንኳን ደስ ያለህ።
አመሰግናለሁ።
Have a good time.
ቀደም ሲል የተከታተላችሁት ምናለሽ አዲስ የተሰኘው ፕሮግራማችን ስምንተኛውን የኦዳ አዋርድ አስመልክቶ ባልደረባችን ሪም አለማየሁ ያሰናዳችውን ፕሮግራም ነው። ምናልባት አላያችሁት እንደው በአርትስ ቲቪ ወርልድ ዩቲዩብ ቻናላችን ላይ እንድትመለከቱት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። በኢትዮጵያ የፕላስቲክ ከረጢት መጠቀምና ማምረት የሚያስቀጣበት ረቂቅ አዋጅ ለፓርላማ ቀረበ። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል ተብሏል። ተጨማሪ አለን።
በኢትዮጵያ የፕላስቲክ ከረጢት መጠቀም፣ ማምረትና ወደ አገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ይህ አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ሲሆን 6 ክፍሎችና 28 አንቀጾችን ይዟል። አዋጁ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችን በውስጡ አካቷል። ከረቂቅ አዋጁ ሶስት መርሆች መካከል አንደኛው የበከለን ማስከፈል ሲሆን ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድ እንዲሁም የህብረተሰብ ተሳትፎ ማሳደግ ቀሪዎቹ መርሆች ናቸው። በረቂቅ አዋጁ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣ ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመው ህጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። አዋጁ ከ18 ዓመት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽር ነው። በአዲሱ ረቂቅ የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ወደ ሀገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል። ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመረተ፣ ወደ አገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ያትታል። በረቂቅ አዋጁ መሰረት ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ለ6 ወር ብቻ ነው። የአካባቢ ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከተውን አዋጅ ድንጋጌዎች አፈጻጸምን መቆጣጠርና ጥሰት ሲኖር ተገቢ የእርምት እርምጃ የመውሰድ ኃላፊነት ተሰጥቶታል። ከዚህ በተጨማሪም ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮች እንዲመረቱ፣ ወደ ሀገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ በመመሪያ ሊወስን ይችላል ይላል። በረቂቅ አዋጁ ባለስልጣኑ ይህን ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑና ፕላስቲኩ ለዚህ ዓላማ ብቻ የሚውል መሆኑ ሲረጋገጥ ነው የሚል ድንጋጌ ተካቷል። አዋጁ ላይ የተካተተው ሌላኛው ጉዳይ የደረቅ ቆሻሻ አሰባሰብና አወጋገድ ጉዳይ ነው። በረቂቅ አዋጁ መሰረት ማንኛውም ሰው ከመኖሪያ ቤት ይዞታው ድንበር አንስቶ ቢያንስ እስከ 20 ሜትር ባለው ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት አለበት። የአገልግሎት መስጫና የንግድ ተቋማት ደግሞ እስከ 50 ሜትር ርቀት ውስጥ ደረቅ ቆሻሻን የማጽዳት ኃላፊነት በረቂቁ ተጥሎባቸዋል ሲል ቢቢሲ ዘግቧል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ጽዮን ላይኩን አብሬያችሁ ቆይታ አድርጊያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።